ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ እንደምትመለከቱት የጥብስ ስጋ ቀይ ወጥ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ዛሬ ይህንን የመሰለ የተጠበሰ ስጋ ቀይ ወጥ አሰራር ነው ማሳያችሁ። ስራዬን ከወደዳችሁት like በማድረግ፣ share እና subscribe በማድረግ እንድትቀላቀሉኝ እጠይቃችኋለሁ። በመጀመሪያ እዚህ ጋር ድስት እጥዳለሁ። ደቆ የተከተፈ ቀይ ሽንኩርት አለኝ። ሽንኩርቱን ትንሽ ሞቅ አድርጌ ነው የምጠቀመው። በደንብ ደቆ የተከተፈ ቀይ ሽንኩርት እንደዚህ ድስት ላይ እናደርግና ከዚያ በኋላ በራሱ ውሃ እንዲበስል ክድን እናደርገዋለን። እንደዚህ ካማሰልን በኋላ እንከድንና ትንሽ በራሱ ውሃ እናበስለዋለን። እንደምትመለከቱት እንግዲህ ሽንኩርቱን እያበሰልሁት ነው። ሽንኩርቱን በዚህ መልኩ ካበሰልነው በኋላ የቁሌት ላይ ቅመም እጨምራለሁ። አንድ የሾርባ ማንኪያና ግማሽ ተጠቅሜያለሁ እኔ የቁሌት ላይ ቅመም። ከዚህ ቀደም የሰራሁት ቪዲዮ አለ። Link ኡን ከፈለጋችሁ description box ላይ አስቀምጥላችኋለሁ። እሱ ላይ ገብታችሁ በማየት መጠቀም ትችላላችሁ። በጣም ምርጥ የሆነ ቅመም ነው። ቅመሙን እንግዲህ ሌላ ነገር ሳንጨምር በደንብ አድርገን እናቁላለዋለን፣ እናበስለዋለን ማለት ነው። ሽንኩርቱም አንድ ላይ ይበስላል። ትንሽ የሞቀ ውሃ፣ የፈላ ውሃ ጣል እያደረግን ከስር እንዳይዝብን ቶሎ ስለሚይዝ እጃችን ሳናሳርፍ ትንሽ ትንሽ ውሃ እየጨመርን ሽንኩርቱ አጋም እስከሚመስል ድረስ በደንብ አድርገን ጥብስ እናደርገዋለን ማለት ነው። እንግዲህ የራሴን አሰራር ላካፍላችሁ ብዬ ነው ማለት ነው። አሁን ቁሌት ላይ ቅመሙን እንደምትመለከቱት በደንብ አድርጌ ትንሽ የሞቀ ውሃ ነው እየጨመርኩ ማቁላላው። በደንብ መቁላላት አለበት። ቅመሙ ጥብስ ሲል ነው የሚጣፍጠው ማለት ነው። እንደምትመለከቱት እንግዲህ መልኩ ራሱ እንደዚህ በደንብ እስኪጠበስና ቆንጆ ሆኖ እስኪበስል ድረስ ጊዜ ወስደን ማብሰል ይኖርብናል ማለት ነው። ውሃ ጠብ እያደረግን ከሆነ ስሩ ሳይዝ ቆንጆ አድርገን ማብሰል እንችላለን። ከዚህ በኋላ እንደዚህ ከጠበሱት በኋላ ትንሽ ዘይት እጨምራለሁ። እያችሁት ትንሽ ዘይት እጨምራለሁ። ምክንያቱም በርበሬውን ሳቁላላ ከስር እየያዘ እንዳያስቸግረን ነው ማለት ነው። በቅቤም ማድረግ ትችላላችሁ። እኔ ግን በኋላ ቅቤ ስለምጨምር አሁን ትንሽ ዘይት ጨምርና በርበሬውን ጨምሬ በደንብ እንዳቁላላው ማለት ነው። በዘይት ምትክ ቅቤ ጨምራችሁ ማቁላላትም ትችላላችሁ። ልክ እንደኔ ዘይት ጨምራችሁ ማብሰልም ትችላላችሁ ማለት ነው። አሁን ዘይቱን ትንሽ ካቁላላሁት በኋላ በርበሬ ነው የምጨምረው። በርበሬ አነስ አነስ ያለ ጭልፋ፣ ሁለት ጭልፋ ነው የተጠቀምሁት። ትንሿ ጭልፋ ማለት ነው። ወይም በሾርባ ማንኪያ 5 የሾርባ ማንኪያ ይበቃል። ያው በዛ አድርጌ መጠቀም ስለፈለግኩ ነው። እናንተ እንደ መጠናችን እንደምንሰራው የስጋ ብዛት ይሆናል ማለት ነው። እንደምንወደው በርበሬ የምንወድ ከሆነ ሞቅ ማድረግም ትችላላችሁ። እንግዲህ እንደ ፍላጎታችሁ ነው ማለት ነው። ድልህ መጠቀም ትችላላችሁ። ለዛሬ እኔ በበርበሬ ልስራ ብዬ ነው ማለት ነው። ድልህ ካለ በድልህ ሰርተን መጠቀም እንችላለን። አሁን በደንብ አድርጌ በርበሬውን ትንሽ የሞቀ ውሃ እየጨመርኩ ቆንጆ አድርጌ አበስለዋለሁ ማለት ነው። የፈላ ውሃ ጎን ነጥድና ከዚያ በኋላ እየጨመርን በርበሬውን ማብሰል ነው ከዚህ በኋላ ያለው ስራ ማለት ነው።
በርበሬው እስከሚበስልልኝ እንግዲህ እዚህ ጋር ስጋውን መጥበሻ እጥድና ስጋውን ደግሞ እጠብሰዋለሁ። ስጋውን ትንሽ ገልበጥ ገልበጥ አድርገን እንጠብሰዋለን። የበግም መጠቀም ትችላላችሁ። እንግዲህ የፈለጋችሁትን፣ እኔ ለዛሬ የበሬ ስጋ ነው፣ ግን ያላችሁን ስጋ ተጠቅማችሁ ቆንጆ ወጥ ሰርተን መጠቀም እንችላለን ማለት ነው። ስጋውን እንደዚህ አድርጌ ትንሽ እስከሚበስል በርበሬውን እናበስላለን፣ ሽንኩርቱን ማለት ነው። ያው እንግዲህ ቀይ ወጥ፣ ዶሮ ወጥ ሊሆን ይችላል። በርበሬውን ማብሰል ሽንኩርቱን ማብሰል ነው እንጂ ጊዜ የሚወስደው። ከዚያ በኋላ ቆንጆ ውጤት ነው። ቁሌቱ ላይ ቆንጆ አድርገን ከሰራን በኋላ አሪፍ ስራ ነው የሚሆነው። እውነት ለመናገር እንደምትመለከቱት እንግዲህ እኔ ትንሽ ሙቅ ውሃ እየጨመርኩ በደንብ አድርጌ ነው ያበሰልሁት። አያችሁት? በርበሬው ራሱ ሲጠበስ ቆንጆ የቁሌት ሽታ ይኖረዋል ማለት ነው። ትንሽ ሙቅ ውሃ ጨምራለሁ። መጀመሪያ ስላበሰልኩት አሁን ውሃ እየጨመርኩ ቀስ እያለ እየወፈረ ትንሽ እየጨመርኩ ማብሰል ብቻ ነው ማለት ነው። መጀመሪያ በደረቁ በደንብ አድርገን እናበስላለን። ከዚያ በኋላ ውሃ እየጨመርን እያበሰልን እያበሰልን ትንሽ ውሃ ጨምሬያለሁ። በጣም ነው የሚያምረው። እንግዲህ እንደምትመለከቱት ነው። ከወደዳችሁ ደግሞ like ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። አሁን እንደዚህ አበስላለሁ። ያው ስጋው ደግሞ እንደምትመለከቱት እንደዚህ እናገላብጠዋለን። ስጋውን ያው ትንሽ ነው፣ ብዙም አያስፈልገውም። እንደምትመለከቱት የራሱን መረቅም አብረን እንጨምረዋለን። የራሱ እንደዚህ ውሃውን እስከሚመጥ ድረስ አነጠብሰውም ማለት ነው። እስከተጠበሰበት ውሃ ወጥ ውስጥ እንጨምረዋለን ማለት ነው። ያዘጋጀነው የበሰለው ሽንኩርት ላይ እንጨምረዋለን። ይበቃዋል። ከዚህ በኋላ ይኸው እንደምትመለከቱት የሚበስለው ሽንኩርት ላይ ጨምረዋለሁ የጠበስኩትን ስጋ። አሁን ጨምረዋለሁ። ከነ መረቁን የጨመርኩት ማለት ነው። ግዴታ ምጥጥ እስከሚል ድረስ መጥበስ አይጠበቅብንም። አሁን አንድ ላይ ከቁሌቱ ጋር በደንብ አድርገን እያማሰልን እናዋህደዋለን ማለት ነው። አያችሁ፣ በጣም ነው የሚያምረው። እንደዚህ እያማሰልኩ ከስጋውና ሽንኩርቱን አንድ ላይ በደንብ አድርጌ ካዋሃድኩት በኋላ ትንሽ ውሃ ጨምራለሁ። የሞቀ ውሃ እንጨምራለን፣ እናማስለዋለን። ከዚህ በኋላ ስጋውን ማብሰል ብቻ ነው ማለት ነው። ስጋው እስከሚበስል ድረስ እየቀመስን ቀስ እያለን ውሃ ሳይበዛ ቀጭንም እንዳይሆን ወፍራም በጣም ድርቅ ያለም እንዳይሆንብን በደንብ አድርገን ትንሽ ውሃ ጠብ እያደረግን ማብሰል ነው እንግዲህ አለ። አሁን ውሃ ጨምራለሁ። ያው የበርበሬ ወጥ ስንሰራ የፈላ ውሃ ቢሆን በጣም ቆንጆ ነው። ከጎን ውሃ እየጣድን የፈላ ውሃ እየጨመርን ለማብሰል ቶሎ እንዲበስልም ያግዘናል። በዚያ ላይ ደግሞ ይጣፍጣል ማለት ነው። አሁን በደንብ አድርጌ አማስለዋለሁ። ከድኜ እንዲበስል ከዚህ በኋላ ያው ማብሰልና ቅመማ ቅመም መጨመር ነው የሚቀረኝ። እርጥብ ቅመም 2 የሾርባ ማንኪያ እርጥብ ቅመም ጨምሬያለሁ። እርጥብ ቅመም እንግዲህ ዝንጅብልና ነጭ ሽንኩርት፣ ትንሽ የበሶ ብላ እርጥብ በሶ ብላ ካለ ጤና አዳም በትንሽ በትንሹ አድርገን የምናዘጋጀው ቅመም ነው። ግን ጤና አዳምና በሶ ብላ ከሌለ ደግሞ ነጭ ሽንኩርቱንና ዝንጅብሉን ብቻ ፈጭተን በማዘጋጀት እንግዲህ ቆንጆ ጣዕም ይሰጠዋል ማለት ነው። አንድ ላይ በደንብ አድርጌ አማስለዋለሁ። ስጋውን ጨምረን ትንሽ ካበሰልን በኋላ ከዚያ ቅመም እርጥብ ቅመም ጨምሬ አንድ ላይ በደንብ አድርጌ አማስለዋለሁ እንዲዋሃድ ማለት ነው። ያው ሳይበስል ድርቅ እንዳይልብን ትንሽ ውሃ እንጨምራለን። የፈላ ውሃ ትንሽ ጨምራለሁ እንደምትመለከቱት። እንግዲህ እየበሰለልኝ ነው። ጥቁር ቅመም ጨምራለሁ። ጥቁር ቅመም 1 የሾርባ ማንኪያ አነስ ያለ ማለት ነው። ደርበብ ያለ ሙሉ ሳይሆን አነስ ያለ ጥቁር ቅመም እንጨምራለን። ያው ጥቁር ቅመም ከዚህ በፊት ሰርቻለሁ፣ ቪዲዮ ማየት ትችላላችሁ። የጥቁር ቅመም አዘገጃጀት ማለት ነው። ከፈለጋችሁ ማየትና መጠቀም ትችላላችሁ። ቅመሙ እንዲዋሃድ አንድ ላይ እናማስልና እናስተካክለዋለን ማለት ነው። ያው እኔ ቪዲዮ እንዳይረዝም እየቆራረጥኩ ነው የማቀርብላችሁ። ከዚያ ሙቅ ውሃ ጨምራለሁ። ከእንግዲህ አንጨምርም ማለት ነው። ከእንግዲህ ማብሰል ነው። እንደምትመለከቱት እየበሰለልኝ ነው። እሳቱን ቀነስ አድርገን፣ እሳቱ ሲበዛ ቶሎ ሳይበስል ድርቅ እንዳይልብንና ውሃ እንዳያስጨምረን ማለት ነው። ቀነስ እናደርግና ተስተካክሎ እስከሚበስል ድረስ አንዳንዴ እያማሰልን እናበስለዋለን ማለት ነው። አሁን ከድነዋለሁ። እንደምትመለከቱት እየበሰለ ነው። ከዚህ በኋላ እንደዚህ ቆንጆ ሆኖ እየደረሰልኝ ነው። ከዚህ በኋላ ቅቤ ጨምራለሁ። ቅቤ የተነጠረ ለጋ ቅቤ እጨምራለሁ ማለት ነው። ቅቤውን እንጨምርና እናማስለዋለን። እንደምትመለከቱት እሳቱን ዝቅ እናደርግና ከዚህ በኋላ ቆንጆ ሆኖ ወፈር ያለ በጣም ቀጭን ያልሆነ ክሽን ያለ ወጥ ሲሆንልን መከለሻ ቅመም እጨምራለሁ። መከለሻ ቅመም ነው የጨመርኩት። አሁን አንድ የሻይ ማንኪያና ግማሽ ተጠቅሜያለሁ። እንግዲህ መከለሻ ከሌላችሁ ኮረሪማ መጠቀም ትችላላችሁ። ጨው ጨምራለሁ። ጨው እየቀመሱ ስለማስተካከል ትንሽ አነስ አድርጌ ጨምርና ከዚያ በኋላ እየቀመስን የምናስተካክለው ይሆናል ማለት ነው። በዚህ መልኩ ቆንጆ ሆኖ የቅመሙ ሽታ እውነት ለመናገር በጣም አሪፍ ሆኖ እንደዚህ ደርሶልኛል ማለት ነው። እንደምትመለከቱት ነው። እሳቱን ዝቅ በማድረግ እንደዚህ ውፍር እስከሚልና ክሽን ብሎ እስከሚበስልልን ድረስ ውሃ እንዳይኖረው አድርገን ለስለስ ባለ እሳት በዚህ መልኩ ሰርተን መጠቀም እንችላለን እላችኋለሁ። ለዛሬ የነበረኝ የስጋ ቀይ ወጥ አሰራር ይህንን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። ሰላማችሁ ይብዛ። ቻው።